ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በኢትዮጵያ ሶማሌ ክልል ወቅታዊ ሁኔታ ላይ የተወያዩት ከክልሉ 11 ዞኖች የተውጣጡ የሀገር ሽማግሌዎች፣ ኡጋዞች፣ የወጣቶችና ሴቶች ተወካዮች፣ ምሁራን፣ ዳያስፖራዎችና የመብት ተሟጋቾች ናቸው። ጠቅላይ ሚኒስትሩ ውይይቱን ባስጀመሩበት ንግግራቸው ወደ ስልጣን ከመጡ ማግስት አንስቶ ለኢትዮጵያ ሶማሌ ክልልና ሕዝብ ቀዳሚ ትኩረት መስጠታቸውን አስታውሰዋል።
ተመርጬ ሳምንት ሳይሞላኝ ጅጅጋ ነበርኩ። 2 ወር ሳይሞላኝ ከሀገር ሽማግሌዎች ጋር በቤተ መንግስት አፍጥረን ነበር። ዛሬ ሶስተኛ መድረክ ነው። ሶስት ጊዜ ተገናኝተናል። በሶስት ጊዜ ካላወቃችሁኝ በጣም አስቸጋሪ ነው የሚሆነው። ለምንድን ነው የኢትዮጵያ ሶማሊያን ጉዳይ የሚያሳስብህ? በተደጋጋሚ ያገኘህን፣ በክልላችን ሰፊ ችግር እያለ እያወቅክ በትዕግስት ለማየት የሞከርከው የሚል ጥያቄ ከተነሳ፣ ለኔ የኢትዮጵያ ሶማሌ በተፈጥሮ አላህ ተዓላ ድልድይ አድርጎ የፈጠረው ህዝብ ነው። ኢትዮጵያ ሶማሌ ከጅቡቲ ጋር የሚያስተሳስረን ድልድይ ነው። የኢትዮጵያ ሶማሌ ከትልቋ ሶማሌ ጎረቤታችን ከሞቃዲሾ ጋር የሚያቆራኘን ድልድይ ነው። የኢትዮጵያ ሶማሌ ከኬንያ ጋር የሚያቆራኘን ድልድይ ነው። የኢትዮጵያ ሶማሌ የተፈጠረው የጅቡቲን፣ የሶማሊያን፣ የኬንያን፣ የኢትዮጵያን ህዝቦች አጣምሮ ለመያዝ ነው እንጂ ለመበተን አይደለም።
በክልሉ የተፈጠሩ ችግሮችና ያስከተሉት ጠባሳ የተንኮል ፖለቲካ መቼም ኢትዮጵያን ጠቅሞ እንደማያውቅ ማሳያ ነው ብሏል።
ተንኮል የተሞላበት ፖለቲካ ኢትዮጵያ ውስጥ ባለፉት ዓመታት ኪሳራ እንጂ ጥቅም አላመጣም። ተንኮል የተሞላበት ፖለቲካ አሸናፊ ቢሆን ኖሮ የኢትዮጵያ ሶማሌ ክልል የሚባል አይኖርም ነበር። እና የዛሬ ውይይታችን አንደኛ እውነት መነጋገር፣ እውነት ስንነጋገር ለኢትዮጵያ ሶማሌም፣ ለኦሮሚያም፣ ለአማራም፣ ለትግራይም፣ ለጋምቤላም፣ ለአፋርም፣ ለቤኒሻንጉልም፣ ለደቡብም፣ ለሐረሪም ትምህርት እንዲሆን አድርገን እናገራለን። ባለስልጣናት ሕግ ማክበር፣ ሕዝብ ማክበር፣ ሃይማኖት ማክበር ግዴታቸው ነው። በሃይማኖቱ የሚታወቀው የኢትዮጵያ ሶማሌ ሕዝብ ካለ ባህሉ፣ ካለ ወጉ፣ ካለ ማንነቱ እንደ ገዳይ፣ እንደ የሰው ሀብት ዘራፊ እንዲቆጠር ያደረገው ህዝቡ ሳይሆን የኛ ብልሽት ነው።
በአጠቃላይ የክልሉ ሕዝብ ለዘመናት ያለፈበትን ችግር ዳግም እንዳይመለስ ለዘላቂ መፍትሄ በጋራ አሁንም እንዲሰራ ጥሪ አቅርበዋል።
ሰፊ መሬት አለ፣ ሰፊ ውሃ አለ፣ ሰፊ የሰው ኃይል አለ። ብዙ ድካም አይፈልግም። ትንሽ ካገዝ በ irrigation ያንን በረሃ ለም ገነት ማድረግ ይቻላል። እንኳን ሶማሌ ክልል እንደምታውቁት እስራኤል፣ Middle East የምታውቋቸው ሀገሮች green እየሆኑ እየተቀየሩ ነው። ሶማሌ ምርጥ ሜዳ ያለው፣ አፈር ያለው፣ መሬት ያለው፣ ውሃ ያለው ስለሆነ ተጋግዘን ቀልብያችን ወደ ልማት ከተመለሰ ክልሉን ብቻ ሳይሆን አጠቃላይ ቀጠናውን ማስተካከል ይቻላል። እንደምታውቁት ብዙ ዶላር፣ ብዙ የኢትዮጵያ ብር፣ ብዙ መሳሪያ እዛ አካባቢ ሲንቀሳቀስ ነበር። ያ ሁሉ ወደ ትራክተር፣ ወደ ልማት ቢቀየር የአካባቢውን ሕዝብ ሕይወት ብቻ ሳይሆን ለኢትዮጵያ እድገት ወሳኝ የሆነ ሚና መጫወት ይችላል። ያን ለማድረግ አንድ እንሁን፣